የማቴዎስ ወንጌል ምዕራፍ 6። በእንተ ምጽዋት። ወባሕቱ ዑቁ ምጽዋተክሙ ኢትግበሩ ለዓይነ ሰብእ። ባሕቱን የሚጽፍም የማይጽፍም አለ። አንቀጸ ምጽዋት ነው። ምጽዋታችሁን ለሰው ይምሰል አታድርጉ፣ እንዳታደርጉ አስተውሉ። ከመ ታስተርእዩ ሎሙ፣ ሰው ይይልን ይስማልን ብላችሁ አታድርጉ። ወእመ አኮሰ ዐስበ አልብክሙ በኀበ አቡክሙ ዘበሰማያት። ምጽዋታችሁን ለሰው ይምሰል ብላችሁ ያደረጋችሁት እንደሆነ ግን በሰማይ አባታችሁ ዘንድ ዋጋ የላችሁም። ወሶበሂ ትገብሩ ምጽዋተክሙ ኢትንፍሑ ቀርነ ቅድሜክሙ። ምጽዋታችሁን በምትመጸውቱበት ጊዜ ቀን ቀጥራችሁ ሰው ሰብስባችሁ አዋጅ ነግራችሁ አታድርጉ። አንድም ቀርን ያለው ውዳሴ ከንቱን ነው። ውዳሴ ከንቱ ሽታችሁ አትመጽውቱ ሲል ነው። እንደ አንድ ባለጸጋ ዮሐንስ አፈወርቅን መምህር ምጽዋት እወዳለሁ፣ ውዳሴ ከንቱ ይቃወመኛል፣ የማይጠቅመኝ ከሆነ ልተወውን አለው። ምነው ውዳሴ ከንቱን አትተወውም አለው። ምጽዋቱን ተወው ትለኝ እንደሆነ እንጂ ውዳሴ ከንቱንስ አልተወውም አለው። እንግዲያስ ሁሉንም አትተወው። አሁን ገበሬ ብዙ ዘርቶ ያረመው የጠበቀው እንደሆነ ብዙ ያገኛል። ያላረመው ያልጠበቀው እንደሆነ ለእሸት ያህል እንዳያጣ እንደዚሁም ሁሉ አታጣም አለው። እንዲህ አድርጎ ውዳሴ ከንቱን አስትቶታል። በከመ ይገብሩ መደልዋን በመኳርብት ወበአስኳት ወበፍናው። ግብዞች ሰዎች በምኩራብ በአደባባይ በአውራ ጎዳና እንዲያደርጉ። ከመ ይትአኰቱ እምኀበ ሰብእ፣ በሰው ዘንድ ሊመሰገኑ አቦ አቦ ሊባሉ። አማን እብለክሙ ሀጉሉ ዕሴቶሙ፣ በወዲያኛው ዓለም ዋጋቸው መንግሥተ ሰማያትን አጡ ብዬ እንደ አጡ በእውነት እነግራችኋለሁ። ነስኡ ቢል በዚህ ዓለም ዋጋቸው ውዳሴ ከንቱን አገኙ። ወአንተሰ ሶበ ትገብር ምጽዋተከ ኢታእምር ጸጋምከ ዘትገብር የማንከ። አንተስ በምትመጸውትበት ጊዜ ቀኝ እጅህ የምትሠራውን ግራ እጅህ አትወቅ። ቀኝ ኃያል ነው፣ ብዙውን ጥቂት አድርጎ ያሳያል፣ ከመክፈል አያደርስም። ግራ ግን ደካማ ነው፣ ጥቂቱን ብዙ አድርጎ ያሳያል፣ ከመክፈል ያደርሳልና። አንድም ግራ ያላት ሚስት ናት፣ ምጽዋትህን ሚስትህ አትወቀው። ግራ አላት የባልና የሚስት ንብረት ሎሚ ከሁለት እያለች ታዳክምሃለችና እንዳታዳክምህ። ምጽዋቱ እንደምን ይሁን ቢሉ መስጠቱ ካለ ገንዘቡ ሁሉ ያለ በእርሱ እጅ አይደለምን? ከዚያው ከፍሎ ይስጥ። ያውስ ቢሆን ገንዘቧ አይደለም? ስርቆት አይሆንበትም ቢሉ ከሰጠ በኋላ ይንገራት። አይሆንም ብትለውሳ ቢሉ ጥንቱን መገናኘታቸው ሰጥተው ለመጽደቅ አይደለምን? ይፍታት። አንድም ግራ ያለው ልጅ ነው። ምጽዋትህን ልጅህ አይወቀው። ግራ አለው የአባቴ የቁም ወራሹ የሙት አልቃሹ እያለ ያዳክማልና እንዳያዳክመ። አንድም ግራ ያላቸው ቤተሰብ ናቸው። ምጽዋትህን ቤተሰቦችህ አይወቁት። ግራ አላቸው የጌታችን ወርቁ ብሩ ለዝና፣ እህሉ ለቀጠና፣ ልብሱ ለእርዝና እያሉ ያዳክማሉና እንዳያዳክሙ። ከመ በኅቡእ ይኩን ምጽዋትከ፣ ምጽዋትህ በስውር ይሆን ዘንድ። ወአቡከ ዘይሬእየከ በኅቡእ የዐስየከ ክሡተ። ተሰውረህ ስትመጸውት የሚያይህ ሰማያዊ አባትህ፣ አንድም ስትመጸውት ተሰውሮ የሚያይህ ሰማያዊ አባትህ መገለጹን እስከወደድክ ኋላ በመላእክት በአጋንንት በጻድቃን በኃጥአን ፊት ዋጋህን ገልጾ ይሰጥሃል። ወሶበሂ ትጼልዩ ኢትኩኑ ከመ መደልዋን አንቀጸ ጸሎት ነው። በምትጸልዩበትም ጊዜ እንደ ግብዞች ሰዎች አትሁኑ። እስመ እሙንቱ ያፈቅሩ ቀዊመ ወጸልዮ በመኳርብት ወውስተ መአዝነ መራሕብት። እነርሱ በምኵራብ በአደባባይ ቆሞ መጸለዩን ይወዳሉና። ምን ነው በምኵራብማ መጸለይ እንዲገባ ታዞ የለም? ጌታ ሙሴን ወንድምህ አሮን ድምፅ ያለው ልብስ ለብሶ ይጸልይ፣ እርሱን አብነት አድርገው ይጸልዩ ብሎት የለም? ከዚያው መካነ ጸሎት፣ መካነ ትምህርት፣ መካነ ተግሳጽ አለ። እነዚህ ግን መካነ ጸሎቱን ትተው በመካነ ተግሳጽ፣ በመካነ ትምህርት ቆመው ይጸልዩ ነበርና።
ከመ ያስተርእዩ ለሰብእ፣ ለሰው ሊታዩ አቦ አቦ ሊባሉ። አማን እብለክሙ ሀጕሉ ዕሴቶሙ፣ በወዲያኛው ዓለም ዋጋቸው መንግሥተ ሰማያትን አጡ ብዬ እንዳጡ በእውነት እነግራችኋለሁ። ነሥኡ ቢል በዚህ ዓለም ዋጋቸው ውዳሴ ከንቱን አገኙ። ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ ሰማያዊ በኅቡእ። አንተ ግን በምትጸልይበት ጊዜ ከቤትህ ገብተህ ደጅህን ዘግተህ ለሰማያዊ አባትህ ጸልይ። አንድም ከቤት ልቡናህ ገብተህ ሕዋሳቶችህን ሰብስበህ በሰቂለ ሕሊና በነቂሐ ልቡና ሆነህ ለሰማያዊ አባትህ ጸልይ። ወአቡከ ዘይሬእየከ በኅቡእ የዐስየከ ክሡተ። ተሰውረህ ስትጸልይ የሚያይ ሰማያዊ አባትህ፣ አንድም ስትጸልይ ተሰውሮ የሚያይህ ሰማያዊ አባትህ መገለጹንስ ከወደድህ ኋላ በመላእክት፣ በአጋንንት፣ በጻድቃን፣ በኃጥአን ፊት ዋጋህን ገልጾ ይሰጥሃል። ወእንዘ ትጼልዩ ኢትዘንግዑ ከመ አሕዛብ። ስትጸልዩ እንደ አሕዛብ ጮኻችሁ አትጸልዩ። ኢትክላሕ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው እንዳሉ ሠለስቱ ምዕት። አንድም ስትጸልዩ እንደ አሕዛብ አብዝታችሁ አትጸልዩ። ግብር ብዙኅ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ እንዳለ ማር ይስሐቅ። አብዝኆ መጻሕፍት ያዘነግዕ ልበ እንዲል ግብረ ሐዋርያት። እስመ ይመስሎሙ በአብዝኆ ንባቦሙ ዘይሰምዖሙ፣ አብዝቶ በመጸለይ ልመናቸውን የሚሰማቸው ይመስላቸዋልና። ኢትትመሰልዎሙኬ፣ ጩኾ አብዝቶ በመጸለይ አብነት አታድርጓቸው። እስመ የአምር አቡክሙ ሰማያዊ ዘትፈቅዱ ዘእንበለ ትስአልዎ፣ ሰማያዊ አባታችሁ ሳትለምኑት የምትሹትን ሁሉ አውቆ ይሰጣችኋልና። አንትሙሰ ሶበ ትጼልዩ ከመዝ በሉ። እናንተስ በምትጸልዩበት ጊዜ እንዲህ በሉ። አቡነ ዘበሰማያት፣ በሰማይ ያለህ አባታችን በሉ። ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት አብዝታችሁ አትጸልዩ። ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት፣ አብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት። ቋሚ ለጓሚ፣ ገረድ ደንገጠር፣ የሴት ወይዛዝርት፣ የወንድ መኳንንት ወጥተው ገብተው ቆመው ተቀምጠው ተኝተው ተነስተው የሚጸልዩት አጭር ጸሎት አቡነ ዘበሰማያት በሉ አለ። አምላክነ እግዚእነ መምህርነ በሉኝ አላለም። አምላክነ በሉኝ አላለም። ቀድሞ ነቢያት ከግብርናተ ዲያብሎስ ነፃ እንዳልወጡ ለማጠየቅ አምላክነ ይሉት ነበር። እንዳልወጡ ለማጠየቅ አምላክነ ይሉት ነበር። እኛ ግን ከግብርናተ ዲያብሎስ ነፃ እንደወጣን ለማጠየቅ አቡነ በሉኝ አለ። እግዚእነ በሉኝ አላለም። ጌታ ሠራተኛውን የወደደው እንደሆነ ቀዶ ያለብሰዋል፣ ቆርሶ ያጎርሰዋል እንጂ ርስቱን ጉልቱን አውርሶት የሚሞተው ለልጁ ነው። እርሱ ግን ርስቱን ጉልቱን መንግሥተ ሰማያትን ያወርሰናልና መምህርነ በሉኝ አላለም። መምህር ደቀ መዝሙሩን ቢወደው ነቅቶ ተግቶ ምስጢር ገልጾ ያስተምረዋል እንጂ ርስቱን ጉልቱን አውርሶት የሚሞተው ለልጁ ነው። እርሱ ግን ርስቱ ጉልቱ መንግሥተ ሰማያትን ያወርሰናልና። አንድም አባት ለልጁ እንዲያዝን እንዲራራ እርሱም ለእኛ ያዝንልናል ይራራልናልና። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ እንዳለ ዳዊት። አንድም ከምድራዊ አባት ሲለይ፣ ምድራዊ አባት በግዘፍ ይወልዳል፣ በወተት በፍትፍት ያሳድጋል፣ ኃላፊ ርስትን ያወርሳል፣ ኋላም ሞትን ያስከትላል። እርሱ ግን በርቀት ይወልዳል፣ በሥጋው በደሙ ያሳድገናል፣ የማታልፍ ርስቱ መንግሥተ ሰማያትን ያወርሰናል፣ ኋላም ሐይው ከመ መላእክት ያስከትልልናል። አንድም ጌታ በሁሉ ምሉዕ ሲሆን ስለ ልዕልናው በሰማይ አለ ይባላልና ዘበእንተ ዕበይከ ትትሜሰል በደመናት እንዳለ። አንድም ጸሎቱ ቅሉ በሰቂለ ሕሊና ይሁን ሲል ነው። ይትቀደስ ስምከ፣ ስመ ወላዲ፣ ስመ ተወላዲ፣ ስመ ሰራጺ ይለይልን በሉኝ ሲል ነው። አንድም ስምየኒ መሐሪ ወመስተሣህል ያልከው ስምህን አጽናልን በሉኝ ሲል ነው። አንድም መላእክት ቅዱስ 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 ብለው አመስግነውህ ቅድስናህን ተሳትፈው እንዲኖሩ እኛም ቅዱስ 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 ብለን አመስግነንህ ቅድስናህን ተሳትፈን እንድንኖር አድርገን በሉኝ ሲል ነው። ትምጻእ መንግሥትከ፣ መንግሥተ ሰማያት ትምጣልን በሉኝ ሲል ነው። አሁንም መንግሥተ ሰማያት እግር ኑሯት በእግሯ ተሽከርክራ፣ ክንፍ ኑሯት በክንፏ በራ ከዚያ ወደዚህ የምትመጣ ሁና አይደለም። ትሰጠን በሉኝ ሲል ነው። አኮ ዘይመጽእ እመካን ውስተ መካን ለአስተርእዮ መንግሥተ ሰማያትሰ ሀሎ ማእከሎሙ ወውሳጢሆሙ ለጻድቃን እንዲል፣ አንድም ልጅነትን ትሰጠን በሉኝ ሲል ነው። መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፌ መንፈስ እንዳለ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። መላእክት በሰማይ ሊያመሰግኑህ ፈቃድህ እንደሆነ እኛም በምድር እናመሰግንህ ዘንድ ፈቃድህ ይሁን በሉኝ ሲል ነው። አንድም ኋላ ሙተን ተነስተን ልናመሰግንህ ፈቃድህ እንደሆነ ዛሬም በሕይወተ ሥጋ ሳለን እናመሰግንህ ዘንድ ፈቃድህ ይሁን በሉኝ ሲል ነው። አንድም መላእክት ቅዱስ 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 ብለው አመስግነው ያው ልብስ ምግብ ሆኗቸው እንዲኖር ሲሳየነ ዘለለ ዕለትነ ሀበነ ዮም ከማሁ በምድር ሲሳየነ ብለህ ግጠም፣ ለእኛም የዕለት ምግባችን የዓመት ልብሳችን ስጠን በሉኝ ሲል ነው። ለፍጹማን የተመቸ የዕለት የዕለቱን ነው። ለሰብአ ዓለም ግን የዓመት ልብስ የዓመት ቀለብ ለዘር ያክል አስቀርቶ የቀረውን መስጠት ነው። በዚህም መጻሕፍት ተባብረውበታል። ያዕቆብ በኦሪት እምከመ ረከብኩ እክለ ዘእበልዕ ወልብሰ ዘእትዔረዝ ይከውነኒ አምላኪየ ብሏል። ቅዱስ ጳውሎስም እምከመ ረከብነ ሲሳየነ ወአራዘነ የአክለነ ብሏል። ሰለስቱ ምዕትም በሕንጻ መነኮሳት ኢትኩን መፍቀሬ ወርቅ ወብሩር ዘእንበለ በአምጣን ዘየአክል ለሕይወትከ ለሲሳይከ ወለአራዝከ በዐቅም ብለዋል። ማር ይስሐቅም እመቦ ዘተርፈከ እመ ፍቅደ ዕለትከ፣ ይቅርታ፣ ይስሐቅም እመቦ ዘተርፈከ እመፍቅደ ዕለትከ ሀቦ ለነዳይ ወለግዩር ብሏል። አንድም ዕለት ዕለት ትምህርት እንድንማር አድርገን በሉኝ ሲል ነው። ለሰው ባሕሪ እንስሳዊ፣ ባሕሪ መልአካዊ አለው። ባሕሪ እንስሳዊ የሚበላው ሲያጣ ነፍሱ ከሥጋው እስከ መለየት ትደርሳለች። ባሕሪ መልአካዊ የሚያስተምረው ሲያጣ እግዚአብሔርን ከመካድ ይደርሳል። አእምርኬ ከመ ቃለ እግዚአብሔር ሲሳይ ዘበአማን ሲሲተ ልብ ቃላቲሁ ለእግዚአብሔር እንዳለ፣ አመጽእ ረኃበ እክል ወጽምአ ማይ ላዕለ ውእቱ ብሔር አኮ ረኃበ እክል ወጽምአ ማይ፣ ረኃበ እክልሰ ወጽምአ ማይ እምሰሚዐ ቃለ እግዚአብሔር እንዳለ። አንድም ዕለት ዕለት ሥጋህን ደምህን እንድንቀበል አድርገን በሉኝ ሲል ነው። ኅድግ ለነ አበሳነ ወጌጋየነ፣ ታላላቁን ጥቃቅኑን ኃጢአታችንን ይቅር በለን በሉኝ ሲል ነው። ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ እኛም የበደለንን ይቅር እንል ዘንድ። ምን ነው ይህም ፍጡር ፈጣሪውን ማስተላለክ አይሆንም? ይቅር ብትለን ይቅር እንላለን ማለት ቢሉ አይሆንም? ሰው ይቅር ማለቱ እግዚአብሔር ይቅር ይለኛል ብሎ ነውና። አንድም ከአኀው አንዱ ኦ አኀውየ መነኮሳት አብሑኒ ከመ እወስክ አሐተ ቃለ ላዕለ አቡነ ዘበሰማያት አላቸው። በል አባሂናከ ንብብ አሉት። ረስየነ ያለበት ነው። ይቅር ማለቱ ቅሉ ያለ አንተ አይሆንምና ይቅር እንድንል አድርገን በሉኝ ሲል ነው ብሎ ጨምሮበታል። ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ክህደት፣ ወደ መከራ ሥጋ፣ ወደ መከራ ነፍስ፣ ወደ ሲኦል፣ ወደ ገሃነም አታግባን በሉኝ ሲል ነው። አላ አድኅነነ ወባልሐነ እምኵሉ እኩይ፣ ከክህደት ከመከራ ሥጋ ከመከራ ነፍስ ከሲኦል ከገሃነም አድነን እንጂ። እስመ ዚአከ ይእቲ መንግሥት፣ ይህች መንግሥት ያንተ ገንዘብ ናትና፣ ኃይል ወስብሐት ለዓለመ ዓለም አሜን። ከሃሊነት የማያልፍ ጌትነት የአንተ ገንዘብ ነውና። እስመ ለእመ ኀደግሙ ለሰብእ አበሳሆሙ የኀድግ ለክሙኒ አቡክሙ ሰማያዊ አበሳክሙ። እናንተ የሌሎችን ኃጢአታቸውን ይቅር ብትሉ የእናንተንም ኃጢአታችሁን ሰማያዊ አባታችሁ ይቅር ይላችኋልና። ወእመሰ ኢኀደግሙ ለሰብእ አበሳሆሙ አቡክሙኒ ሰማያዊ ኢየኀድግ አበሳክሙ። እናንተ የሰዎችን ኃጢአት ይቅር ባትሉ ግን የእናንተንም ኃጢአታችሁን ሰማያዊ አባታችሁ ይቅር አይላችሁም። አንድም ይቅር ብትሉ ይቅር ይላችኋል፣ ይቅር ባትሉ ግን ይቅር አይላችሁምና ይቅር ይላችሁ ዘንድ ይቅር በሉ። ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት፣ አብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት። ቋሚ ለጓሚ፣ ገረድ ደንገጠር፣ የሴት ወይዛዝርት፣ የወንድ መኳንንት ወጥተው ገብተው ቆመው ተቀምጠው ተኝተው ተነስተው የሚጸልዩትን ጸሎት አቡነ ዘበሰማያት በሉኝ አለ። ይህም አቡነ ዘበሰማያት በንባብ አጭር ቢሆን ምስጢር አጭር አይደለም። ከ81 መጻሕፍት ያሉ አምስት ነገሮች አሉበት። እነዚህም ሃይማኖት፣ ተስፋ፣ ፍቅር፣ ትሕትና፣ ጸሎት ናቸው። ሃይማኖት የማያውቁትን አባት አቡነ እያሉ መጸለይ፣ ተስፋ ትምጻእ መንግሥትከ እያሉ መጸለይ፣ ፍቅር አንዱ ለአንዱ መጸለይ፣ ትሕትና ቅዱሳን ከበቁ በኋላ ኅድግ ለነ እያሉ መጸለይ፣ ጸሎት ኢታብአነ እያሉ መጸለይ ነው። ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን አንቀጸ ጾም ነው። በምትጾሙበት ጊዜ እንደ ግብዞች ሰዎች አትሁኑ። እስመ እሙንቱ ይትመጸለዉ ወይቈጽሩ ገጾሙ ወያማስኑ፣ እነርሱ ፊታቸውን አጥቁረው መልካቸውን አጠውልገው ግንባራቸውን ቋጥረው ይታያሉና። ከመ ያእምር ሰብእ ከመ ጾሙ፣ እንደ ጾሙ ሰው ያውቅላቸው ዘንድ። አማን እብለክሙ ነሥኡ ዕሴቶሙ፣ በዚህ ዓለም ዋጋቸው ውዳሴ ከንቱን አገኙ። ሀጉሉ ቢል በወዲያኛው ዓለም ዋጋቸው መንግሥተ ሰማያትን አጡ ብዬ በእውነት እነግራችኋለሁ። ወአንትሙሰ ሶበ ትጸውሙ ቅብኡ ርእሰክሙ ወኅፅቡ ገጸክሙ። እናንተስ በምትጾሙበት ጊዜ ራሳችሁን ተቀቡ፣ ፊታችሁን ታጠቡ። የተቀቡት የታጠቡት እንዳይታወቅ አይታወቅባችሁ ሲል ነው። ይህስ በጾመ ፈቃድ ነው። በጌታ ጾም ቢሉ በጾመ ፈቃድ ነው እንጂ በጌታ ጾምማ ምን ውዳሴ ከንቱ አለበት? በከተማ ነው በገዳም ቢሉ በከተማ ነው በገዳም ቢሉ በከተማ ነው እንጂ በገዳምማ ምን ውዳሴ ከንቱ አለበት? በገዳምስ ውዳሴ ከንቱ እንደሌለበት ለማጠየቅ ዳንኤል እምአመ ቦእኩ ገዳመ ሱሳ ኢዐርገ ቅብእ ዲበ ርእስየ ወኢቦአ ሥጋ ወወይን ውስተ አፉየ ብሏል። አንድም በፍቅር ሁናችሁ ቅብእ ኢርሕቀ ቅብእሰ ፍቅረ ደቂቀ እጓለ እመሕያው ውእቱ እንዳለ በትሕትና ሁናችሁ አንድም በንጽሕና ሁናችሁ በአንብዐ ንስሐ ሁናችሁ ጹሙ ነው። ከመ ኢያእምር ሰብእ ከመ ጾምክሙ፣ እንደ ጾማችሁ ሰው እንዳያውቅባችሁ፣ እንደ ጾማችሁ ሰው እንዳያውቅባችሁ። ዘእንበለ አቡክሙ ዘበሰማያት ማእምረ ኅቡአት፣ ሁሉን መርምሮ ከሚያውቅ ከሰማያዊ አባታችሁ በቀር ሰማያዊ አባታችሁ ነው እንጂ። ወአቡክሙ ዘይሬእየክሙ በኅቡእ የዐስየክሙ ክሡተ፣ ስትጾሙ ተሰውሮ የሚያያችሁ ሰማያዊ አባታችሁ መገለጡንስ ከወደዳችሁት ኋላ በመላእክት፣ በአጋንንት፣ በጻድቃን፣ በኃጥአን ፊት ዋጋችሁን ገልጾ ይሰጣችኋል። ጉባኤ። ኢትዝግቡ ለክሙ መዝገበ ዘበምድር ኀበ ኢይበሊ ወኢይማስን አንቀጸ ምጽዋት ነው። በመካከል አንቀጸ ጸሎትን አንቀጸ ጾምን አግብቶበት ነበርና ወደ ነገሩ ተመለሰ። ኢትዝግቡን ስለ ሦስት ነገር ያመጣዋል። አንደኛ እህሉን ነዳያን ከሚበሉት ብሎ አኑሮት ነቀዝ ቢያበላሸው፣ ልብሱን ነዳያን ከሚለብሱት ብሎ አኑሮት ብል ቢበላው ምቀኝነት ነውና። ሁለተኛ እህሉን ለክፉ ዘመን ይሆነኛል ብሎ ቢያኖረው እግዚአብሔር ከዳተኛ ነው፣ በዝናብ አብቅሎ በፀሐይ አብስሎ አይሰጠኝም ማለት ነውና። ሦስተኛ ወርቁን ብሩን ለ70 ለ80 ዘመን ይሆነኛል ብሎ ቢያኖረው ምንም እጅ እግር ባያወጣለት ጣዖት ማኖር ነውና። ሕልፈት ጥፋት ያለበትን ምድራዊ ድልብ አታድልቡ። ወኀበ ጻጼ ወቍንቍኔ ያማስኖ፣ ነቀዝ የማያበላሸውን ብል የማይበላውን። ወኀበ ሰረቅት ይከርዩ ወይሰርቅዎ፣ ሌቦች ግድግዳውን ምሰው ናሱን አፍርሰው የሚወስዱትን። ዝግቡ ለክሙ መዝገበ ዘበሰማያት አላ ያለበት ነው። ሰማያዊ ድልብ አድልቡ እንጂ። ኀበ ኢይበሊ ወኢይማስን ሕልፈት ጥፋት የሌለውን፣ ወኀበ ኢያማስኖ ጻጼ ወቍንቍኔ ነቀዝ የማያበላሸውን ብል የማይበላውን፣ ወኀበ ሰረቅት ኢይከርዩ ወኢይሰርቅዎ ሌቦች ግድግዳውን ምሰው ናሱን አፍርሰው የማይወስዱትን ሰማያዊ ድልብ አድልቡ እንጂ። እስመ ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙኒ። ገንዘባችሁ ካለበት ልቡናችሁ ይኖራልና። አንድም ኢትዝግቡ በል። ውዳሴ ከንቱ ያለበትን ምጽዋት አትመጽውቱ፣ አጋንንት በውዳሴ ከንቱ የሚያስቀሩትን። ውዳሴ ከንቱ የሌለበትን ምጽዋት መጽውቱ እንጂ። ምጽዋታችሁ ካለበት ልቡናችሁ ከዚያ ይኖራልና። ሰው መስጠቱ መመጽወቱ ሰማያዊ ነገር ሽቶ ነውና። እስመ ዘይገብራ ለሠናይት ውእቱ ይሴፈዋ ለሠናይት እንዳለ ዮሐንስ አፈወርቅ። ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሥራ ሁሉ መከናወኛ ዓይንህ ነው። እምከመ ዓይንከ ብሩህ ወስፉሕ ውእቱ ኵሉ ሥጋከ ብሩሀ ይከውን።
ዓይንህ የቀና ከሆነ ሥራህ ሁሉ የቀና ይሆናል። ወእመሰ ዓይንከ ሐማሚ ኵሉ ሥጋከ ጽልመተ ይከውን። ዓይንህ ያልቀና ከሆነ ግን ሥራህ ሁሉ የቀና አይሆንም። ወሶበ ብርሃን ዘላዕሌከ ጽልመት ውእቱ ጽልመትከ እፎ ብርሃነ ይከውነከ። ይህ በተፈጥሮ ያገኘኸው ዓይንህ ያልቀና ከሆነ ጨለማ እንደምን ይጸናብህ ይሆን? አንድም ይህ ታማሚው ዓይንህ እንደምን ያይልሃል? አንድም ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሥራህ ሁሉ መከናወኛ አእምሮ ጠባይዕህ ነው። እምከመ ዓይንከ ብሩህ ወስፉሕ ውእቱ ኵሉ ሥጋከ ብሩሀ ይከውን። አእምሮ ጠባይዕህ የቀና ከሆነ ሥራህ ሁሉ የቀና ይሆንልሃል። ወእመሰ ዓይንከ ሐማሚ ኵሉ ሥጋከ ጽልመተ ይከውን። አእምሮ ጠባይዕህ ያልቀና ከሆነ ሥራህ ሁሉ ያልቀና ይሆናል። ወሶበ ብርሃን ዘላዕሌከ ጽልመት ውእቱ ጽልመትከ እፎ ብርሃነ ይከውነከ። ይህ በተፈጥሮ የተሰጠህ አእምሮ ጠባይዕህ ያልቀና ከሆነ ድንቁርና እንደምን ይጸናብህ ይሆን? ይህ ያልቀና አእምሮ ጠባይህ እንደምን ያውቅልሃል? አንድም ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሥራህ ሁሉ መከናወኛ ምጽዋትህ ነው። እምከመ ዓይንከ ብሩህ ወስፉሕ ውእቱ ኵሉ ሥጋከ ብሩሀ ይከውን። ምጽዋትህን ውዳሴ ከንቱ የሌለበት ከሆነ ሥራህ ሁሉ የቀና ይሆንልሃል። ወእመሰ ዓይንከ ሐማሚ ኵሉ ሥጋከ ጽልመተ ይከውን። ምጽዋትህ ውዳሴ ከንቱ ያለበት ከሆነ ግን ሥራህ ሁሉ የቀና አይሆንልህም። ወሶበ ብርሃን ዘላዕሌከ ጽልመት ውእቱ ጽልመትከ እፎ ብርሃነ ይከውነከ። ይህ ከአንተ የተገኘ ምጽዋት ውዳሴ ከንቱ ያለበት ከሆነ ፍዳ እንደምን ይጸናብህ ይሆን? ይህ ውዳሴ ከንቱ ያለበት ምጽዋትህ እንደምን መጽደቂያ ይሆናል? አንድም ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሥራህ ሁሉ መከናወኛ ኤጲስቆጶስህ ነው። እምከመ ዓይንከ ብሩህ ወስፉሕ ውእቱ ኵሉ ሥጋከ ብሩሀ ይከውን። ኤጲስቆጶስ ያልቀና ከሆነ ሥራህ ሁሉ የቀና አይሆኑም። ወሶበ ብርሃን ዘላዕሌከ ጽልመት ውእቱ ጽልመትከ እፎ ብርሃነ ይከውነከ። ይህ በአንተ ላይ የተሾመ ኤጲስቆጶስህ ያልቀና ከሆነ ፍዳው እንደምን ይጸናብህ? ይህ ያልቀና ኤጲስቆጶስህ እንደምን መጽደቂያ መክበሪያ ይሆንሃል? ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት። ወዲህ ከፍለን ብናኖር ወዲህስ ከፍለን ብንሰጥ ምነዋ ትሉኝ እንደሆነ ለሁለት ጌታ መገዛት የሚቻለው ባሪያ የለም። አንድም አንድ ባሪያ ለሁለት ጌታ መገዛት አይቻለውም። ወእመ አኮሰ አሐደ ይጸልእ ወካልኦ ያፈቅር፣ እገዛለሁም ቢል አንዱን ይጠላል፣ አንዱን ይወዳል። ወእመ አኮ ለአሐዱ ይትኤዘዝ ወለካልኡ ኢይትኤዘዝ፣ ያፈቅር ያለውን ይትኤዘዝ፣ ይጸልእ ያለውን ኢይትኤዘዝ አለ። እሱማ ተገዝቶ አልታዘዘም ይላል። እሱማ ተገዝቶ አልታዘዝም ይላል። አንዱ ቆላ አንዱ ደጋ ይልከዋል፣ ለአንዱ ይደረግለታል፣ ለአንዱ ይቀርበታልና። ኢትክሉኬ ተቀንዮ ለእግዚአብሔር ወለንዋይ፣ እንደዚሁም ሁሉ ለእግዚአብሔርና ለገንዘብ መገዛት አይቻላችሁም። ለእግዚአብሔር መገዛት መስጠት፣ ለገንዘብ መገዛት ማኖር ነው። ወለንዋይ ባለው ወለማሞ ይላል ጥሬ። ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ ወኢለሥጋክሙ ዘትለብሱ። ለነፍሳችሁ ምን እንበላለን፣ ምን እንጠጣለን፣ ለሥጋችሁ ምን እንለብሳለን ብላችሁ አታስቡ። መብል መጠጥን ለነፍስ ሰጥቶ ተናገረ። ካልበሉ ሬሳ እንዲሉ የበሉት የጠጡት ደም ይሆናል። በዚህ ምክንያት ነፍስ ከሥጋ ጋር ተዋህዳ ትኖራለችና እስመ ነፍስ ተኀድር በደም እንዳለ። ልብስን ለሥጋ ሰጥቶ ተናገረ። ካልለበሱ እንስሳ እንዲሉ ምንም የምታፍር ነፍስ ብትሆን አጊጣ የምትታይ ሥጋ ናትና። አኮሁ ነፍስ ተሐጽብ እምሲሲት ወሥጋ የዐጽብ እምዐራዝ። ለእናንተማ ልብስ ምግብ ከመስጠት ሥጋን ከአራቱ ባሕርያት ነፍስን እምኀበ አልቦ አምጥቶ አዋህዶ መፍጠር ጭንቅ አይሆንም? ጭንቅነቱ በእነርሱ ዘንድ ነው።
ሥጋን ከአራቱ ባሕርያት ነፍስን እምኀበ አልቦ አምጥቼ አዋህጄ የፈጠርኩ እኔ ለእናንተማ ልብስ ምግብ እንደምን አልሰጣችሁ ሲል እንዲህ አለ። አንድም ለእናንተማ ልብስ ምግብ ከመስጠት ሥጋን ከመቃብር ነፍስን ካለችበት አምጥቶ አዋህዶ ማስነሳት ጭንቅ አይሆንምን? ጭንቅነቱ በእነርሱ ዘንድ ነው። ሥጋን ከመቃብር ነፍስን ካለችበት አምጥቼ አዋህጄ አስነስቼ ኋላ በመንግሥተ ሰማያት መንፈሳዊ ምግብ የምመግብ እኔ ለእናንተ ልብስ ምግብ እንደምን አልሰጣችሁ ሲል እንዲህ አለ። አንድም ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ ወኢለሥጋክሙ ዘትለብሱ። ሥጋውን ደሙን ልጅነትን ማን ይሰጠናል ብላችሁ አታስቡ። እስመ አልበስከኒ ልብሰ ትፍሥሕት ወልብሰ መድኃኒት እንዳለ። አኮሁ ነፍስ ተዐጽብ እምሲሲት ወሥጋ የዐጽብ እምዐራዝ። ለእናንተማ ሥጋውን ደሙን ልጅነትን ከመስጠት ሥጋን ነፍስን ፈጥሮ ማዋሃድ ጭንቅ አይሆንም? ጭንቅነቱ በእነርሱ ዘንድ ነው። ሥጋን ነፍስን ፈጥሬ የተዋሃድሁ እኔ ለእናንተማ ሥጋውን ደሙን ልጅነትን እንደምን አልሰጣችሁ ሲል እንዲህ አለ። ነጽሩኬ አዕዋፈ ሰማይ እለ ኢይዘርኡ ወኢያአርሩ ወኢያስተጋብኡ ውስተ አብያት። ጨርሰን ሰጥተንማ እኛ እንደምን እንሆናለን ትሉኝ እንደሆነ ዘር መከር የሌላቸው በጎታ በጎተራ በሪቅ የማይሰበስቡ አዕዋፍን አብነት አድርጉ። አንድም አዕዋፍ ዘር መከር እንደሌላቸው በጎታ በጎተራ በሪቅ እንዳይሰበስቡ እወቁ። ወአቡክሙ ሰማያዊ ይሴስዮሙ፣ ሰማያዊ አባታችሁ የሚመግባቸው አዕዋፍን አብነት አድርጉ። እንደ ሁለቱ አኀው ጌታ ነጽሩ አዕዋፈ ሰማይ ብሎናል ብለው ተገብሮ ሳይይዙ በበረሃ ወድቀው ሲኖሩ በረሃብ በጽም የሚሞቱ ሆኑ። መልአኩ እለ ኢይዘርኡ አለ እንጂ እለ ኢይሠርሩ አለ አላቸው። ተገብሮ ይዘው የሚኖሩ ሆነዋል። ገዳመ ስልዋኖስም እንደገባ ባሕታዊ ገብቶ እንደምን ሆናችሁ ትኖራላችሁ አላቸው። በከብታችን ወጥተን ወርደን ተክል ተክለን ዘር ዘርተን እንግዳ ተቀብለን ነዳያንን ራሳችንን ረድተን እንኖራለን አሉት። ሥጋውያን ናችሁሳ ምነዋ ጌታ በወንጌል ነጽሩ አዕዋፈ ሰማይ እያለ አላቸው። አበ ማኅበሩ ለዝንቱ እኁ ሀብዎ መጽሐፈ ያንብብ ለርእሱ፣ መጽሐፍ ስፍራ ሰጥታችሁ ሲመለከት ይዋል። እናንተ ሳትደውሉ ሰዓት አይታችሁ ጥላ ሰፍራችሁ ተመገቡ አላቸው። ቦታው አንድነት ነው። አበ ማኅበሩ የበቃ ነውና ለእርሱ መጽሐፍ ስፍራ ሰጥተውት ከቤተ እግዚአብሔር ሲመለከት ዋለ። እነሱ ሳይደውሉ ሰዓት አይተው ጥላ ሰፍረው ተመገቡ። ይጠሩኛል ቢል የማይጠሩት ሆነ። ተደሩኑ እሉ አኀው እያለ ከአበ ማኅበሩ ደረሰ። እወ ተደሩ አለው። ምነዋ ጌታ በወንጌል ነግደ ኮንኩ ወኢተወከፍክሙኒ እያለ አለው። አንተ መንፈሳዊ ነህና አትሻውም ብለን እኛ ሥጋውያኑ ተመገብነው። አንተ መንፈሳዊ ነህና አትሻውም ብለን እኛ ሥጋውያኑ ተመገብነው አለው። አላበጀውም ብሎ ከጫማው ወድቆ ተገብሮ ይዞ የሚኖር ሆኗል። አኮኑ አንትሙ ፈድፋደ ትኄይስዎሙ፣ እነዚህንማ ምነዋ ትሉኝ እንደሆነ ከተፈጥሮተ አዕዋፍማ ተፈጥሮተ ሰብእ አይበልጥም? ለእነዚያ የሰጠ ለእናንተ ይሰጣችኋል። አንድም ነጽሩኬ አዕዋፈ ሰማይ እለ ኢይዘርኡ ወኢያአርሩ ወኢያስተጋብኡ ውስተ አብያት። በጎታ በሪቅ ዘር መከር የሌላቸው በጎታ በጎተራ በሪቅ የማይሰበስቡ እስራኤልን አብነት አድርጉ። አንድም እስራኤል ዘር መከር እንደሌላቸው በጎታ በሪቅ በጎተራ እንዳይሰበስቡ እወቁ። ወአቡክሙ ሰማያዊ ይሴስዮሙ፣ ሰማያዊ አባታችሁ የሚመግባቸው እስራኤል ጫማህ ያልወለቀ ልብስህ ያላለቀ በትርህ ያልወደቀ እንዲሉ ከውቅያኖስ በደመና ዓይበት ተቋጥሮ በነፋስ ወደርጋዝ ተጭኖ መልኩ በረድ መስሎ አካሉ ድንብላል አህሎ ወእንዘ የኀድግ ኅቦ ይላል። ማለዳ የውርጭ ገበታ ይነጠፋል። 40 ዘመን እየወረደላቸው ተመግበዋል። አኮኑ አንትሙ ፈድፋደ ትኄይስዎሙ፣ እነዚያንማ ምነዋ ትሉኝ እንደሆነ በዘመነ አበው ከነበሩ ከእስራኤልማ በዘመነ ሐዲስ ያላችሁ እናንተ አትበልጡም? ትበልጣላችሁና ነጽሩ። አንድም ነጽሩኬ አዕዋፈ ሰማይ እለ ኢይዘርኡ ወኢያአርሩ ወኢያስተጋብኡ ውስተ አብያት።
ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው፣ ተስፋ የሌላቸው አሕዛብን አብነት አድርጉ። አንድም አሕዛብ ትንቢት እንዳልተነገረላቸው፣ ሱባኤ እንዳልተቆጠረላቸው፣ ተስፋ እንደሌላቸው እወቁ። ወአቡክሙ ሰማያዊ ይሴስዮሙ፣ ሰማያዊ አባታችሁ ሥጋውን ደሙን የሚመግባቸው። አኮኑ አንትሙ ፈድፋደ ትኄይስዎሙ፣ እነዚያንማ ምነዋ ትሉኝ እንደሆነ ትንቢት ካልተነገረላቸው፣ ሱባኤ ካልተቆጠረላቸው፣ ተስፋ ከሌላቸው አሕዛብማ ትንቢት የተነገረላችሁ፣ ሱባኤ የተቆጠረላችሁ፣ ተስፋ ያላችሁ እናንተ አትበልጡም? ለእነዚያ የሰጠ ለእናንተ ይሰጣችኋል ሲል ነው። መኑ እምኔክሙ በተክዞ ዘይክል ወስኮ አሐደ እመተ በዲበ ቆሙ። ራሳችሁንማ አስቦ ማሳደር የሚቻላችሁ ከሆነ ከእናንተ ወገን አጠርኩ ቀጠንኩ ብሎ በቁመቱ ላይ ክንድ ከስንዝር ቁመት ማከል የሚቻለው ማን ነው? እንደዚሁም ሁሉ በቃው ነቃው ብሎ ሥልጣነ ክህነትን ለራሱ ገንዘብ ማድረግ የሚቻለው ማን ነው? ወበእንተ አራዝኒ ምንተኑ ትሔልዩ፣ የልብስን ነገር ለምን ታስባላችሁ? ርእዩ ጽጌያተ ገዳም ዘከመ ይልህቁ እንዘ ኢይጻምዉ ወኢይፈትሉ። የሚያድጉ የማይደክሙ የማይፈትሉ ጽጌያትን አብነት አድርጉ። አንድም እንዲያድጉ እንዳይደክሙ እንዳይፈትሉ ገዳማት እጽዋትን እጽዋት አዕጹቅን አዕጹቅ ጽጌያትን ጽጌያት መወደድን ገንዘብ አድርገው እንዲኖሩ እወቁ። እብለክሙ ከመ ሰሎሞን ጥቀ በኵሉ ክብሩ ኢለብሰ ከመ አሐዱ እምእሉ። ሰሎሞንስ እንኳ ከዚያ ሁሉ ብዕሉ ከእነርሱ እንደ አንዱ አልለበሰም ብዬ እንዳልለበሰ በእውነት እነግራችኋለሁ። ምነው አራት ኅብር አምስተኛ ወርቅ ያለበት አበባ የፈነዳበት ሐረግ የተሳበበት ለብሶ የለም ቢሉ እርሱ ከአፋ አግኝቶ ነው፣ እነርሱ ግን የባሕርያቸው ነውና። አንድም እርሱ ከእነርሱ አብነት ነስቶ ነው፣ ለእነርሱ ግን አብነት የላቸውምና። ሰሎሞንስ እንኳ አለ አልቦ እምቅድሜከ ወአልቦ እምድኅሬከ እንዲል በብዕል ከአንተ በፊት ከአንተም በኋላ እንዳንተ ያለን አላስነሳም ብሎታልና። አንድም ወበእንተ አራዝኒ ምንተኑ ትሔልዩ፣ የልጅነትን ነገር ለምን ታስባላችሁ? ርእዩ ጽጌያተ ገዳም ዘከመ ይልህቁ እንዘ ኢይጻምዉ ወኢይፈትሉ። ትንቢት ሳይነገርላቸው ሱባኤ ሳይቆጠርላቸው ተስፋ ሳይኖራቸው ልጅነትን ገንዘብ ያደረጉ አሕዛብን አብነት አድርጉ። እብለክሙ ከመ ሰሎሞን ጥቀ በኵሉ ክብሩ ኢለብሰ ከመ አሐዱ እምእሉ። ትንቢት የተነገረላቸው ሱባኤ የተቆጠረላቸው ተስፋ ያላቸው እስራኤልስ እንኳ ከአሕዛብ እንዳንዱ ሀብተ መንፈስ ቅዱስን አላገኙም ብዬ እንዳላገኙ በእውነት እነግራችኋለሁ። እስራኤልን ሰሎሞን አላቸው በንጉሣቸው። ወናሁ ሣዕረ ገዳም ዘዮም ሀሎ ወጌሠመ ውስተ እቶነ እሳት ይትወደይ እግዚአብሔር ዘከመዝ ያለብሶ። የሚያስተምርበት ቦታ ደጋ ነው ያሉ እንደሆነ ዛሬ በልምላሜ ያለ ሳርን ነገ በቆላ መንደድን የሚነድ ሳርን እንዲህ በልምላሜ የሚያኖር እግዚአብሔር እፎ እንከ ፈድፋደ ኪያክሙ ኦ ሕጹጻን ሃይማኖት፣ እናንተ ተጠራጣሪዎች ለእናንተማ ልብስ ምግብ እንደምን አይሰጣችሁም ሲል እንዲህ አለ። አንድም ወናሁ ሣዕረ ገዳም ዘዮም ሀሎ ወጌሠመ ውስተ እቶነ እሳት ይትወደይ እግዚአብሔር ዘከመዝ ያለብሶ። የሚያስተምርበት ጊዜው ጸአተ ክረምት ነው ያሉ እንደሆነ ዛሬ በልምላሜ ያለ ሳርን ነገ በበጋ መንደድን የሚነድ ሳርን እንዲህ በልምላሜ የሚያኖር እግዚአብሔር እፎ እንከ ፈድፋደ ኪያክሙ ኦ ሕጹጻን ሃይማኖት፣ እናንተ ተጠራጣሪዎች ለእናንተማ ልብስ ምግብ እንደምን አይሰጣችሁ ሲል እንዲህ አለ። አንድም ወናሁ ሣዕረ ገዳም ዘዮም ሀሎ ወጌሠመ ውስተ እቶነ እሳት ይትወደይ እግዚአብሔር ዘከመዝ ያለብሶ። ወለእመ ኮነ ሥርወ ጽጌ ብሎ በሉቃስ ያነበዋል። የሚያስተምርበት ቦታው ደጋ ነው ያሉ እንደሆነ ዛሬ ሳር በልምላሜ የሚኖር ከሆነ ነገ በቆላ መንደድን የሚነድ ከሆነ እግዚአብሔርም እንዲህ በልምላሜ የሚያኖር ከሆነ እፎ እንከ ፈድፋደ ኪያክሙ ኦ ሕጹጻን ሃይማኖት፣ እናንተ ተጠራጣሪዎች ለእናንተማ ልብስ ምግብ እንደምን አይሰጣችሁ ሲል እንዲህ አለ። አንድም ወናሁ ሣዕረ ገዳም ዘዮም ሀሎ ወጌሠመ ውስተ እቶነ እሳት ይትወደይ እግዚአብሔር ዘከመዝ ያለብሶ።
የሚያስተምርበት ጊዜው ውፅአተ ክረምት ነው ያሉ እንደሆነ፣ ዛሬ ሳር በልምላሜ የሚኖር ከሆነ፣ ነገ በበጋ መንደድን የሚነድ ከሆነ፣ እግዚአብሔርም እንዲህ በልምላሜ የሚያኖረው ከሆነ፣ እፎ እንከ ፈድፋደ ኪያክሙ ኦ ሕጹጻነ ሃይማኖት፣ እናንተ ተጠራጣሪዎች እናንተንማ እንደምን ቸል ይላችኋል? አንድም ወናሁ ሣዕረ ገዳም ዘዮም ሀሎ ወጌሠመ ውስተ እቶነ እሳት ይትወደዮ እግዚአብሔር ዘከመዝ ያለብሶ። ዛሬ በተድላ በደስታ የሚኖር አይሁዳዊ ነገ በገሃነም መንደድን የሚነድ አይሁዳዊውን እንዲህ በተድላ በደስታ የሚያኖር እግዚአብሔር እፎ እንከ ፈድፋደ ኪያክሙ ኦ ሕጹጻነ ሃይማኖት፣ እናንተ ተጠራጣሪዎች ለእናንተማ ሥጋውን ደሙን ልጅነትን እንደምን አይሰጣችሁ ሲል እንዲህ አለ። አንድም ወናሁ ሣዕረ ገዳም ዘዮም ሀሎ ወጌሠመ ውስተ እቶነ እሳት ይትወደዮ እግዚአብሔር ዘከመዝ ያለብሶ። ወለእመ ኮነ ጽሩዐ ጽጌ ብሎ በሉቃስ ያነበዋል። ዛሬ አይሁዳዊ በተድላ በደስታ የሚኖር ከሆነ ነገ በገሃነም መንደድን የሚነድ ከሆነ እግዚአብሔርም እንዲህ በተድላ በደስታ የሚያኖር ከሆነ እፎ እንከ ፈድፋደ ኪያክሙ ኦ ሕጹጻነ ሃይማኖት፣ እናንተ ተጠራጣሪዎች እናንተንማ እንደምን ቸል ይላችኋል? ኢትተክዙኬ እንከ እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አታስቡ። እስመ ዘንተሰ ኵሎ አሕዛበ ዓለም ዘአፍአ የኀሥሥዎ። እስመ እና ሰ አንድ ጊዜ አይፈታም። ይህንን ከሃይማኖት ከምግባር በአፍአ ያሉ አሕዛብ ይሹታልና። አንድም ይህንስ ከሃይማኖት ከምግባር በአፍአ ያሉ አሕዛብ ይሹታል። ወለክሙሰ የአምር አቡክሙ ሰማያዊ ዘከመ ትፈቅዱ ዘንተ ኵሎ። ለእናንተስ ሰማያዊ አባታችሁ ሳትለምኑት የምትሹትን አውቆ ይሰጣችኋል። አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ፣ እናንተስ መንግሥቶ ሃይማኖትን ወጽድቆ ምግባርን፣ አንድም መንግሥቶ ልጅነትን ወጽድቆ መንግሥተ ሰማያትን ሹ። ወዝንቱሰ ኵሉ ይትዌሰከክሙ፣ ይህ ሥጋዊው በራት ላይ ዳረጎት እንዲታከል ይታከልላችኋል። ኢትተክዙኬ ወኢትበሉ ለጌሠም፣ ነገ ምን እንበላለን ምን እንጠጣለን ብላችሁ አታስቡ። እስመ ጌሠምሰ ትሔሊ ለርእሳ፣ የነገውን ነገ ታስቡታላችሁና። የአክላ ለዕለት እከያ ወስራሓ፣ የዕለት ጻሯ ጋሯ ይበቃታል። የበጎ ጻር የበጎ ጋር አለና። አንድም ኢትተክዙኬ ወኢትበሉ ለጌሠም፣ ለነገ ኃይል ጽን ይሆነናል ብላችሁ አብዝታችሁ አትመገቡ። እስመ ጌሠምሰ ትሔሊ ለርእሳ፣ የነገውን ነገ ትመገቡታላችሁና። የአክላ ለዕለት እከያ ወስራሓ፣ የዕለት ጻሯ ጋሯ ይበቃታልና። የበጎ ጻር የበጎ ጋር አለና። አንድም ኢትተክዙኬ ወኢትበሉ ለጌሠም፣ ኃጢአታችሁን ነገ እንናዘዘዋለን ብላችሁ አታሳድሩ። እስመ ጌሠምሰ ትሔሊ ለርእሳ፣ የነገውን ነገ ትናዘዙታላችሁና። የአክላ ለዕለት እከያ ወስራሓ፣ የዕለት ጻሯ ጋሯ ይበቃታል። የክፉ ጻር የክፉ ጋር አለና።